ሄሎ፣ ሰላም ሰላም እህታችን፣ ሰላም ነሽ?
ሰላም ነኝ ኡስታዝ፣ ሰላም ናችሁ?
ደህና አልሐምዱሊላህ ማሻአላህ። እሺ፣ ዝግጁ ነሽ አሁን?
አዎ፣ ዝግጁ ነኝ።
አልሐምዱሊላህ። እስኪ ወደ እስልምና ለመግባት ያነሳሳሽን ነገር ብትነግሪኝ በአጭሩ።
ያው ማለት መጀመሪያ እንደነገርኳችሁ ያው ያደግኩት እስልምና ውስጥ ነው። ግን ከጊዜ በኋላ ወደዛ እምነት ሄድኩኝ። እዛ እምነት ውስጥ ስኖር ብዙ የጠየቅኩት ጥያቄዎች ነበሩ፣ ግን ምንም ሊመለስልኝ አልቻለም። ምንም ነገር ማለት ነው።
ማንን ነበር የጠየቅሽው? ማንን ነበር የጠየቅሽው? ከእስልምና ወገን ወይስ ከክርስትና?
No፣ መምህርን ማለት ነው። ለምሳሌ የኛ መምህሮች አሉ አይደል?
ክርስትና ውስጥ?
እነሱም ብዙ ነገር፣ አዎ፣ በክርስትና ውስጥ አሁን መምህሮች አሉ። አዎ፣ እነሱም በጣም ብዙ ነገር ጠይቄያቸዋለሁ። አብሶ ስለ ስላሴ አስተምሮት ምንም ሊገባኝ አልቻለም። ያው በተደጋጋሚ ተጠመቂ ይገባሻል ምናምን የሚባል የሚስጥረ ስላሴ የሚባል ነገር አለ። ነገር ግን ምንም ከምንም angle ቢያስረዱኝ እንኳን ምንም ነገር እንትን ሊልልኝ አልቻለም፣ ያ ነገር ማለት ነው። ወደ እስልምና ደግሞ ስትመጡ ምንም በማያሻማ ቃሉ ያው እስልምና ያው ፈጣሪ አንድ መሆኑን ብቻ ነው እንትን የሚለውና በዛ ነገር ግራ ተጋባሁ።
ማሻአላህ። አልሐምዱሊላህ። ያ ሁኔታ የፈጣሪ አንድ የመሆኑ አስተምህሮት በእስልምና፣ የእስልምና አቋሙ ኸላስ በቃ አቋም እንድትይዥ አደረገሽ ማለት ነው።
በቃ።
ይሄ ትልቅ ምክንያት ነው። በቂ ከበቂ በላይ ምክንያት ነው። Okay፣ አሁን እኔ እንደምለው ተከትለሽ ትመሰክሪያለሽ።
እሺ።
አሽሀዱ።
አሽሀዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
አብሽሪ። ወአሽሀዱ።
ወአሽሀዱ።
አነ ዒሳ።
አነ ዒሳ።
ኢብኑ መርየም።
ኢብኑ መርየም።
ዓብዱላሂ ወረሱሉሁ።
ዓብዱላሂ ወረሱሉሁ።
ወከሊመቱሁ።
ወከሊመቱሁ።
አልቃሃ።
አልቃሃ።
ኢላ መርየም።
ኢላ መርየም።
ወሩሑን ሚንሁ።
ወሩሁ ሚንሁ።
ላ ኢላሃ ኢለላህ።
ላ ኢላሃ ኢለላህ።
ማሻአላህ። በአማርኛ እንደግመዋለን። ከአንዱ አላህ በቀር በይ።
ከአንድ አላህ በቀር።
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም።
ነቢዩ ሙሐመድም።
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ኢስላም ሐቅ ነው ብዬ መሰከርኩ።
ኢስላም ሐቅ ነው ብዬ መሰክራለሁ።
ነቢዩ ዒሳም።
ነቢዩ ዒሳም።
የመርየም ልጅ።
የመርየም ልጅ።
የአላህ መልእክተኛና አገልጋይ ነው ብዬ መሰከርኩ በይ።
የአላህ መልእክተኛና አገልጋይ ነው ብዬ መሰክራለሁ።
አላሁ አክበር፣ ማሻአላህ። አላህ ተባቱን ይስጥሽ፣ ጽናቱን በኢስላም ላይ ለሁላችንም አላህ ይስጠን። አላህን መርጠሽ የአላህን እምነት እስልምና ሐቅ መሆኑን መርጠሽ እንደመጣሽው ሁሉ አንቺንም አላህ በዱንያም በአኸራም ለበጎ ዓላማ ይምረጥሽ። በርቺ በእስልምና ላይ። እስልምና ከተያዘ በኋላ የራስን ጥንካሬ ይፈልጋል። የተውሂድ አቋምሽ ጠንካራ መሆን አለበት። ከአላህ በቀር በሐቅ የሚመለክ አምላክ አለመኖሩን መመስከር ማለት ነፃነትን ማወጅ ነው። በኃጢአት ስር ከመርመጥመጥ ነፃ መውጣት ማለት ነው። ፈጣሪ ሶስት ነው ማለት፣ ፈጣሪ እናት አለችው ማለት፣ አባት አለው ማለት፣ ወላጅ አለው ማለት፣ ፈጣሪን በፍጥረታት መመሰልን የመሰለ ለሰው ልጅ ዝቅጠት የለውም። ስለዚህ ከዚህ ደረጃ መውጣት ቀላል ነገር አይደለምና በሰላትሽ በአምልኮተ ተግባራቶችሽ ላይ ሁሉ ልትበረቺ ይገባል። ሰዎችን አይተሽ ጥፋትን እውነት ነው ልትዩ አይገባም። የሰዎች የራሳቸው ጥፋት ነው። እስልምናን የተቀበልሽው ፈጣሪን መርጠሽ ነው። ሐቁን ተቀብለሽ ነው። በቁርአን ልትመሪ ነው። ከሰዎች ስህተትን ብትመለከቺ የራሳቸው ጉዳይ እንጂ የኢስላም ጉዳይ አይደለም የሰዎች ስህተት። እና እንደዛው በአምስት ወቅት ሰላትሽ ላይ በርቺ። እስላማዊ የሆኑ ትምህርቶችን ለመማር ባገኘሽው አጋጣሚ ጥረት አድርጊ። በምንችለው ሁሉ ግሩፖች ላይ የምትማሪባቸውን ሁኔታዎች እህቶች የሚያስተምሩበት group ላይ ገብተሽ እንድትከታተይ እኔም በእኔ በኩል የማውቀው ሲኖር ጥረት አደርጋለሁ፣ ላገናኝሽ እሞክራለሁ ማለት ነው። እና በርቺ በዚህ ላይ።
ኡስታዝ፣ ግን አንድ ጥያቄ ልጠይቃችሁ።
ጠይብ፣ እሺ።
ማለት ያው አላህ ማሪ ነው፣ አዛኝ ነው። ግን
አብሽሬ ግለጩ።
ከዚህ በኋላ ለእኔ እንደኔ ያሉት ወንጀለኛ ሊምር ይችላል?
ሱብሓነላህ። አላህ በቁርአን እንዲህ ይላል፣ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم ይላል። ቄሱ ከቤተ ክርስቲያን የታቦትን አገልግሎትም ሆነ መሸከም ትተው ወደ እስልምና ወደ አላህ ሐቅ መንገድ ቢመጡ፣ ይቅርታን ቢጠይቁ ያሳለፉትን ወንጀል በሙሉ አላህ ይምራቸዋል። ከዝሙት መስመር የሚመጡ ሰዎችን እንደዛው፣ ከአስካሪ መጠጥ የሚመጡ ሰዎችን እንደዛው ይቅርታ ጠይቀው ወደ እስልምና ወደ ተፈጠሩበቱ ሃይማኖት ሲመጡ ቅድም እንደመሰከርሽው አይነትን ምስክርነት ከልባቸው እምነት ጋር አያይዘው በሰጡ ጊዜ إن الله يغفر الذنوب جميعا ይላል። አላህ ኃጢአትን በሙሉ ይምራል ይላል። እንደውም በሱረቱል በቀራ ቁርአን ምዕራፍ 2 ቁጥር 222 ላይ ምን ይላል? إن الله يحب التوابين ይላል። አላህ ተውበተኛ ባሪያውን ይወዳል ይላል። እንዴ ይምራል ወይ? እንዴታ በጣም እንጂ። እንዲህ አይነትማ በቅንነት ከልብ በምላስ በሚመሰከር የእውነት ምስክርነት ወደ አላህ መምጣት ይህን የሚያህል ትልቅ ተግባር ምን አለ? አላህ እወዳለሁ አለ እንዲህ አይነት ባሪያውን። ኃጢአትን ለምን ሰራችሁ እኮ አይደለም የሚለው አላህ። ከሰራነው ኃጢአት በይቅርታ ጥየቃ ወደሱ ያልተመለስን ጊዜ ነው። የዛን ጊዜ ነው ቅጣቱም የአላህም ቁጣ ያኔ ነው። ሰርቼ ያለው ኃጢአቱን አንተ መሐሪ ነህና ማረኝ ብሎ የሚመጣን ባሪያውን ሁሉ ይምራል። ኃጢአታችሁ ከምድር እስከ ሰማይ ቢቆለል፣ እንደ ባህር አረፋ ተቆልሎ እዛ ድረስ እንኳን ቢደርስ፣ በይቅርታ ጥየቃ ወደ እኔ እስከመጣችሁ፣ በእኔ ላይ ሳታጋሩ ምህረት እስከጠየቃችሁኝ ድረስ እምራችኋለሁ ብሎ ቃል ገብቷል። እና ይሄ ሊያሳስብሽ አይገባም። አብሽሪ፣ በርቺ፣ በሁሉም ነገር ዱዓ አድርጊ። ለኡመተል ኢስላም ወልሙስሊሚን፣ ለሙስሊሞች የበላይነት፣ ለኪታብና ሱና ከፍተኝነት፣ ለተውሂድም የበላይነት እንደዚሁ ዱዓ አድርጊ። ዱዓሽን አላህ ይቀበላል። እንደ ከእናቱ ማህፀን እንደተወለደ ህፃን ልጅ ነው። አሁን አንቺ ከኃጢአትሽ ነፃ የሆንሽበትን የምስክርነት ቃል የሰጠሽው አላህ ይቀበልሽ።
እሺ ኡስታዝ፣ አመሰግናለሁ።
ባረከላሁ ፊክ። እሺ ሰላም ሁኚ። ኢንሻአላህ ቴሌግራም ወይም ዋትሳፕ ሲኖርሽ በዚሁ ቁጥር፣ አሃ አለሽ ቴሌግራም፣ በዛው እንገናኛለን ማለት ነው። አሁን ሞባይሉ ምናልባት ካርዱም እንዳይዘጋብኝ በዚሁ ልዝጋው አይደለም? እሺ ጀዛኪላ ኸይረን። ከእስልምና የምትመርጪው ስም ምንድን ነው? እስኪ ጠቁሚኝ። ምክንያቱም ይህንን ለትምህርት ሰጭነቱ ዩቱብ ላይ ስለምለቀው ብዙዎች ይደሰቱበታል፣ ዱዓም ያደርጉልሻል። እስኪ ስም ምረጪ ከእስልምና፣ ወይም ያለሽ ስም እስላማዊ ነው?
አዎ፣ ማለት መጀመሪያም ስሜ ሰሚራ ነበረ። እዚህ ከመጣሁ ግን ያው በሌላ ስም እጠራለሁ። ግን ያው ስሜ ሰሚራ ነው።
አንቺ የምትመርጪው ሰሚራን ነው? ማሻአላህ፣ በቃ በዛው ይጽና። አላህ እንግዲህ ሰሚራዎች ሆነው የአላህ ባሮች ከሆኑት አላህ ያደርግሽ። Okay፣ ሞባይሉ ካርዱ አልቆ ነው የዘጋው። ኸላስ በቃ ስሟን ሰምታችኋል። የተከበራችሁ ሙስሊም ወንድምና እህቶች በያላችሁበት ሁሉ ለእንዲህ አይነቷ እህት ዱዓ አድርጉ። ብዙዎች በተለይ እህቶች ሳይወዱ ሳይወዱ በጋብቻ ምክንያት፣ በአካባቢ አኗኗር ምክንያት፣ በማህበራዊ ህይወት ምክንያት፣ በትምህርት ቤት ምክንያት፣ በስራ ገበታ ምክንያት፣ በሚያፈሯቸው ጓደኞቻቸው ምክንያት ወደ ኩፍር የሚገቡ ብዙ ሰዎች አሉ። አሁን ላይ በተለይ በተለይ ከዛ ከገቡበቱ የኩፍር አረንቋ፣ የኩፍር ጉድጓድ፣ የኩፍር ጨለማዎች ወደ ሐቅና ወደ እውነተኛው ጎዳና፣ ወደ አንዱ ብርሃን ኢስላማዊ ጎዳና፣ ወደ ተፈጠሩበት እስልምናቸው እየተመለሱ ነው። የዛሬዋም እህታችን አንዷ እሷ ናት ማለት ነው። እና አሁን ላይ ቀኑን መጠቆም ያለብኝ ይመስለኛል። እኔ ጋ በሰዓት አቆጣጠር ከሌሊቱ 6 ሰዓት ከ48 ደቂቃ ይለኛል። ማክሰኞ ሊነጋ ነው። June 21 2023 ላይ ነው ያለነው ማለት ነው። ማነው 2022፣ አፍወን፣ ካላንደሩን በደንብ አላስተዋልኩትም። አልሙሂም በአማርኛው ካላንደር አቆጣጠር ደግሞ ዛሬ ማክሰኞ ያው ሊነጋ ነው። ሰኔ 14 2014 ማለት ነው። የ Arabic ኩን calendar እንግዲህ አሁን ከምቀርጽበት ሞባይል ላይ ነው ያለው። ከሱ ላይ ለማውጣት አይመቸኝም። ይህንን ቻናል በተቻላችሁ መጠን ለማሳደግ ጥረት አድርጉ። ሁላችሁም subscribe አድርጉት፣ like ም አድርጉ። እንዲህ አይነት መልእክቶችን ደግሞ share በማድረግ ለተለያዩ ሙስሊም ወንድምና እህቶች አዳርሱላቸው። እነሱም ይገባዋል ለሚሉት ወገን ያድርሱ። ሁላችንም በዚህ ጉዳይ ልንተባበርበት ይገባል ማለት ነው። በዚሁ አጋጣሚ ትንሽ ጠቆም ላደርግ የምፈልገው አንድ መልእክት አለ። ያ ምንድን ነው? በሀገራችን በአይነቱ ለየት ባለ ሁኔታ የሳምንቱ የነበረው የቁርአን ሒፍዝና የአዛን ውድድር በአዲስ አበባ ስታዲየም በተካሄደ ዕለት ላይ ወደዛ ጉዞ በማደርግበት አጋጣሚ ጠዋት ከተወሰኑ pamphlet በመበተን ሰውን ለመስበክ ጥረት ከሚያደርጉ ጴንጤዎች ጋር ተገናኝተን ነበረ። አስፋልት ዳር ላይ ክርክር አድርገን ነበረ። እሱንም ያው ለቅቄዋለሁ አለ፣ እዚሁ YouTube ቻናላችን ላይ አለ። እሱንም ወደ ብዙ ቦታዎች share እንደተደረገ ነው ያየሁት። የዛን ዕለት pamphlet ቷን አምጥተው ሰጥተውኝ ነው። ጥሩ ቦታ ነው ያመጧት pamphlet ቷን። በዛች መሰረት በማድረግ ነበረ ውይይት ያደረግነው። ብዙዎቻችሁ እንደዚህ አይነት የአደባባይ ውይይቶች ባይደረጉ የሚል ሀሳብ ያቀረባችሁ አላችሁ። በተገኘማ ጊዜ እንደውም ይሄ ነው ውይይት ማለት፣ እኔ ጋር በጣም ጥሩ ውይይት የምለው ይሄንን ነው። በተረጋጋ ሁኔታ ደግሞ ተቀጣጥረንም የምናደርጋቸው ውይይቶች አሉ። ለምሳሌ ቡታጀራ ላይ የተካሄደው ውይይት 1 ሰዓት ከ54 ምናምን ደቂቃ አካባቢ፣ እሱም YouTube channel ላይ አለ። የተወያዩን ስም መጥቀስ ስላልፈለግኩ ነው። ከእሱ ጋር ሁለትና ሶስት ዙሮች ውይይት ያደረግናቸው አሉ። ሂዳያውን የሚሰጠው አላህ ነው። እኛ ደግሞ وجادلهم بالتي هي أحسن በተባልነው መሰረት በዚህ አይነት መልኩ መወያየቱ አስፈላጊ ነው ብዬ አምንበታለሁ። በዛ መልኩ ነው የተካሄደው። የት ነው ቦታው፣ የት ሀገር ነው የሚል ጥያቄዎችም አሉ። የተወሰነችን text ጽፌያለሁ ለዚህ ምላሽ እንዲሆን እና ብዙም ጥያቄ በዚህ ዙሪያ የቀረበ ነገር ስለሌለ መልስ ነው ብዬ የማመጣው ነገር አሁን የለኝም። ይችኑ voice ማነው ቪዲዮ በዚሁ ላሳጠራት፣ ወደ 11 ደቂቃዎችን አለፍ እያለች ነው። بارك الله فيكم። ተመሳሳይ በሆነ ሁኔታ እስክንገናኝ ወይም በሌላ ትምህርቶች እስክንገናኝ ድረስ والسلام عليكم ورحمة الله وبركاته።